ኒውዮርክ ከተማ የአይጦችን እርባታ ለመከላከል የወሊድ መከላከያ ልትሰጥ መሆኗን ገለጸች። ለአይጦች እንግዲህ ኒውዮርክ ውስጥ አይጥ ይኖራል ብሎ እኔ አልገምትም።
አይጥ ማይገባበት እኮ የለም።
አይደለ?
ዘፈን ያልገቡበት የለ።
አሁን ግን አስቡ፣ ለአይጦች የወሊድ መከላከያ ተብሎ ማስታወቂያ ሲሰራ በክርን ላይ የሚቀበር አልጋ ስር ኮርኒስ ስር ከፈለጋችሁ ምናምን
በቃ ይሄ እኮ ህጎችን መጠቀም ሊጀምሩ ነው።
እንግዲህ አሜሪካኖቹ ጋር ግን የእንስሳት መብት ተቆርቋሪዎችና ፖለቲከኞች አይጦቹን ለማጥፋት የቀረቡ የመፍትሄ እርምጃዎች ላይ ትችት ቀርቦባቸዋል። አየህ፣ ለአይጥ ይሳሳሉ። አዎ ካልሲያችንን ይበላሉ፣ ግን እንዴት እንገላቸዋለን አይነት ሀሳብ አላቸው። ይሄ ጭካኔ ሲሉ የእኛ ሀገር አለ አይደል? አይጥ ሲገኝ በቃ እኔ የሚገርመኝ ወጥመድ ውስጥ ከገባሽ በኋላ ባልዲ ሙሉ ውሃ ውስጥ ይደፍቋታል። እንዳቃጠልሽኝ።
ድመት ራሱ ሊበላ ተዋት፣ እኔ ይገላል።
አፍ አስጥለህ ከድመት አፍ አስጥለህ።
ለመስረቅ በገባባቸው ቤቶች ምግብ የሚሰራውና ቆሻሻውን የሚያጸዳው ሌባ ጉዳስ ባለቤቶቹ በቤት ውስጥ እንደሌሉ አይቶ ከገባ በኋላ ለባለ ንብረቶቹም ጭምር ምግብ አብስሎ፣ የሚጠጣ ወይን አዘጋጅቶ፣ የተዘበራረቀ እቃዎች ካሉ መልክ መልክ አስይዞ፣ የቆሸሹ ልብሶቹን አጥቦ አስተካክሎ ነው።
ምን ሰርቆ የሚወጣው?
ግለሰቡ እንግዲህ ከዚህ በተጨማሪ የጓሮ አትክልቶችን ሲኮተኩት፣ ቆሻሻን ሲያጸዳና ወደ ማጠራቀሚያ ቦታዎች ሲወስድ ታይቷል ተብሎ። ሌላ ለየት የሚያደርገው ምንድነው? ለባለቤቶቹ በተወው ማስታወሻ መልካም ማዕድ መመኘቱንና እንዲዝናኑም ደግሞ በእጁ ይጽፋል። ይሄ ግን ጥሩ ማቅለያ ይዟል። ወጥ ስሰራ እኮ ነበር ለሰዎች ምስር ስለቅም አላያችሁኝም ምናምን ነው የሚለው።
ሳበጥር አሁን ጣቢያውን ሻማ በሻማ ሊያደርግ ነው። ወይን ሻማ።
የዴት እንትን።